ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። አዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ ልናወራ እዚህ ተገኝተናል። በርከት ያሉ ሀሳቦችን ዛሬም እንደ ትላንቱ እናነሳለን። ከእናንተ ጋር የምናነሳቸው ሀሳቦች በኢትዮጵያ ኢኮኖሚ ጉዳይ ላይ ዛሬ እንግዲህ ኢኮኖሚያዊ የሆኑ ሀሳቦችን የምናነሳበት፣ በተለይ ደግሞ ትላንትና ከዚህ ከ digital marketing ጋር፣ ከዲጂታል ቴክኖሎጂ ጋር በተያያዘ ሀሳቦችን እናነሳለን ብለን ነበር ከዶክተር ተመስገን ጋር። የእሱን ስልክ እንዳገኘን በስልክ መስመራችን ላይ አስገብተን ከእሱ ጋርም እንደዚሁ ቆይታ እናደርጋለን digital marketing ን በተመለከተ። ሌላው ከዚህ ከታክስና clearance ጋርም በተያያዘ አንዳንድ ሀሳቦችን፣ በተለይ ከገቢዎች ጋር በተያያዘ በጣም ብዙ ሰዎች የሚሰቃዩበት፣ ያው ራሱን የቻለ ገቢዎች አንዳንድ ጊዜ በአንድም ይሁን በሌላ ፍቃድ ለማውጣት፣ ሌሎች አገልግሎቶች ለማግኘት በአገልግሎት abuse ከሚደረጉ ተቋማቶች መካከል አንዱ ነው ገቢዎችና ገቢዎች ላይ አንድ ሰው አገልግሎት ለማግኘት ሲሄድ ከዚህ ከታክስ፣ ከ clearance ጋር፣ ከቫት ማሽን ጋር በተያያዙ በጣም በርካታ መደናበሮች፣ ገና ስትሄዱ ለማደናበር እንጂ እናንተን ለማገልገል ያልተቀመጡ የሚመስሉ በጣም በርካታ ባለሙያዎች ያሉበት ነውና ገቢዎች ራሱን ቆም ብሎ ለመፈተሽ የሚያስችል እድል ቢሰጥ የሚል ሀሳብ በዚያው አጋጣሚ መሰንዘር እወዳለሁ። እንደ አንድ ጋዜጠኛ አካባቢው ላይ ሄጄ በጣም በርከት ያሉ ጉብኝቶች አድርጌያለሁ፣ እንደ ተገልጋይ ማለት ነው። እና እዛ አካባቢ ላይ ያሉ ነገሮች መስተካከል እንዳለባቸው በዚሁ አጋጣሚ መጠቆም እወዳለሁ። ገቢዎች ጋር በተያያዘ ሀሳብ አስተያየት ካላችሁ፣ ምክንያቱም አንዱ የኢኮኖሚ የጀርባ የአገሪቷ የጀርባ አጥንት ከሆነው የኢኮኖሚ የልማት ጉዳዮች በሙሉ የሚከናወኑት ገቢ በመሰብሰብ ነውና ይሄንን የገቢ ሰብሳቢ ተቋም ወይንም የገቢዎችን ተቋም፣ የገቢዎችን ሚኒስቴር በደንብ አድርጎ በአገልግሎት አሰጣጥ፣ እንደገና ደግሞ በጣም ከሙስና ጋርም ከሌብነት ጋርም ከሚታሙ ተቋማቶች መካከል አንዱ ስለሆነ እሱንም ጭምር ለማስተካከል የሚያስችል የአገልግሎት አሰጣጥን በተመለከተ ሀሳቦች ልናነሳ እንችላለን። ስናነሳ ሀሳቦቹን እንግዲህ የግለሰቦችን ስም መጥራት የተከለከለ ነው። በተቋም ደረጃ ያው በዋናነት እኔ እንደዚህ ሀሳቡን ደፈር ብዬ የማነሳው መንግስትም ስለሚያምንበት ነው። ይሄኛው አካባቢ ላይ ሌሎችም ሴክተሮችን እንደዚሁ በየጊዜው እየፈተሽን የምንመለከት ይሆናል እና ለሀገራችን በጣም በከፍተኛ ሁኔታ የሀገራችን ኢኮኖሚ፣ የሀገራችን ስብዕና፣ የሀገራችን ኢንቨስትመንት ይጎዳሉ ተብለው ከሚታሰቡ ነገሮች መካከል አንዱ ገቢዎች ላይ የሚታየው ገቢዎች ላይ ወይም አገልግሎት አሰጣጥ ሴክተሩ ላይ የሚታዩ ችግሮች ናቸውና እነዚህን ችግሮች ለመቅረፍ መንግስትና የሚመለከታቸው አካላቶች በጋራ በመሆን ሰፊ ስራ መስራት ይጠበቅባቸዋል። ዛሬ ይመለከተኛል ኢትዮጵያ እነዚህን ሀሳቦች እያነሳ እስከ 4 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ፕሮግራሙን እየመራው መሐመድ ስራጅ ከእናንተ ጋር አብሬ ቆይታ አደርጋለሁ። አዋሽ 90.7 ኤፍኤምን እያደመጣችሁ ትቆያላችሁ። ይመለከተኛል ኢትዮጵያ በኢኮኖሚ ጉዳይ 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ እንደዚሁ text ማድረግ አትዘንጉ። በመላው ዓለም ይህንን ፕሮግራም መከታተል ለምትፈልጉ በ online stream ኣችን www.awashfm.net ብላችሁ መግባት ትችላላችሁ። በፌስቡክ፣ በቴሌግራም፣ በኢንስታግራም እንዲሁም በዩቲዩብ እኛን ማግኘት ከፈለጋችሁ አዋሽ ኤፍኤም 90.7 ብላችሁ ወይንም አዋሽ 90.7 ኤፍኤም ብላችሁ ብትገቡ በሁሉም የማህበራዊ ሚዲያ አገልግሎቶች ልታገኙ ትችላላችሁ። ዛሬ እንግዲህ ቀደም ሲል እንዳነሳውላችሁ እነዚህ ከገቢዎች ጋርም በተያያዘ አስተያየት ካላችሁ ልትሰጡን ትችላላችሁ። የተከበራችሁ አድማጮቻችን፣ አንድ ከዚህ በጣም ሰሞኑን ከሚወጡ መረጃዎች መካከል በጣም አብዛኞቹ ህገወጥ መሳሪያ ተያዘ፣ ህገወጥ ሲጋራ ተያዘ፣ ህገወጥ ሐሺሽ ተያዘ፣ በጣም በርካታ ህገወጥ የሚባለው ነገር እየበዛ መጥቷልና ቆም ብዬ analysis እየሰራሁ ነበር፣ ዜናዎቹን እያየሁ ማለት ነውና ይሄ ቆም ብሎ ማሰብ ይፈልጋል። ዜናዎቹን ብትመለከቱ ህገወጥ የመሳሪያ ዝውውር፣ ህገወጥ የኮንትሮባንድ ኤሌክትሮኒክስ ዝውውር፣ ህገወጥ የማሽን ዝውውር በዚህ ሳምንት ብቻ minimum ከ20 በላይ የሚሆኑ ህገወጥ የሆኑ ዜናዎች ነበሩ። በየቀኑ የህገወጥ ዜናዎች ይወጣሉ። Okay፣ እኔ ከተያዘው ይልቅ ያልተያዘው ያሳስበኛል። የተያዘው already የተደረሰበት ነው። ከዛ በኋላ ያው በአንድም ይሁን በሌላ ወይ ማካፈል ያልፈለገ ሊሆን ይችላል የተያዘው ሰው። ከተያዘው ይልቅ ያልተያዘው በጣም ያሳስበኛል። በጣም በርካታ መሰራት ያለበት ስራ እንዳለ መገመት በጣም ቀላል ነው። በርከት ያሉ በዚህ ሳምንት የሚወጡ የኮንትሮባንድ ስራዎች በእርግጥ ፖሊስ ወይንም ደግሞ መረጃ እና ደህንነት ጠንካራ ስራ እየሰሩ እንደሆነ የሚያሳዩ ነገሮች አሉ። ምክንያቱም እንደዚህ ያሉ ድርጊቶች፣ እንደዚህ ያሉ ወንጀሎች እየተፈጸሙ በመጡ ቁጥር ከተደረሰባቸው ሌላው ለመስራት ራሱን ሊያቅብ ይችላል። እሱ አንድ ሊበረታታ የሚገባ ጉዳይ ነው። ግን ከዚህኛው ይልቅ የሐሰተኛ ብር ኖቱን ብትመለከቱ፣ ኮንትሮባንዱን ብትመለከቱ፣ ህገወጥ መሳሪያውን ብትመለከቱ፣ ህገወጥ የሐሺሽ ዝውውሩን ብትመለከቱ በጣም በርካታ ነገሮች አሉ። እነዚህ የተደረሰባቸው ናቸውና ያልተደረሰባቸው በጣም ጥቆማ ሊሰጥባቸው የሚገባ በርከት ያሉ ነገሮች እንዳሉ ይሰማኛልና ይሄንን አጠናክሮ መስራት እንዳለበት ህዝብና የፖሊስ ኃይሉ ጠንካራ እርምጃ እየወሰደ መምጣት እንዳለበት በዚሁ አጋጣሚ ለመጠቆም ነው። እችን ሐሳብ ላንሳላችሁና መሸጋገሪያ ሰምተን ወደ ዋናው ርዕሰ ጉዳይ እገባለሁ። ገሞራው 1960ዎቹ አካባቢ ፍንዳታ የሚል አንድ መጽሐፉን አንብቤለታለሁ። ገሞራው የብዕር ስሙ ነው። ኃይለ ኢየሱስ ገብረ ዮሐንስ ይባላል። ኢትዮጵያን የገለጸበት እዛ መጽሐፍ ላይ ኢትዮጵያን የገለጸበት አንድ ስዕል ነበረ። አንዲት የምታጠባ ወተቷ ያጋተች ላም አለች። ከጡቷ ጀምሮ የተጣበቁ መዥገሮች አሉባት እና ሳክ የማያረጋት የለም፣ ማለት የማይጠባት የለም። እንግዲህ ላሚቷን ሊጠባት የሚገባው ጡቷ ካጋተ ጥጃ ነው ሊጠባት የሚገባው። ግን በጣም በርካታ መሽገሮች እላዋ ላይ ትመለከታላችሁና ምንድን ነው ብዬ ጠይቄ ነበረ። ኢትዮጵያን የመሰለበት ነበር በወቅቱ። እንግዲህ ይህ ሰው ነብይ ነበር ማለት ነው። 1960ዎቹ ላይ ኢትዮጵያን የሚቦጠቡጧት፣ ኢትዮጵያን የሚበሏት መዥገሮች አሉ ብሎ በዛ ደረጃ መግለጹ ነብይ ነበር ማለት ነው። አሁን ላይ ያለውን ነገር በደንብ ያሳያል። ከዛ ምን አለ? ድግሪማ ነበረን፣ ድግሪማ ነበረን በአይነት በብዛት፣ ከቶ አልቻልንም እንጂ ቁንጫን ማጥፋት። ድግሪማ ነበረን ከእያንዳንዱ ምሁር፣ አላጠፋም እንጂ ቅማልን ከሀገር። ድግሪ ተሸክሞ መስራት ካልተቻለ አህያስ በአቅሟ ጨርቅ ትጭን የለ። ድግሪማ ነበረን ለወሬ የሚበጅ፣ ሙጃሌን ከሀገር አልነቀለም እንጂ። ድግሪማ ነበረን በሊቃውንት ተርታ፣ አላዳነም እንጂ ከገዳይ በሽታ። ድግሪማ ነበረን ያገኘነው አምና፣ አልረዳንም እንጂ ከራብ ድንቁርና። አይተኙበት እንጂ ድግሪማ ነበረን፣ አልመከተም እንጂ ድህነት ሲያጎለን። ጥሮ ተጣጥሮ ድግሪማ ማግኘቱ ለመሆን አልነበር ለሰው መድኃኒቱ። ተምሮ ተምሮ ማፍራት ያን ድግሪማ ላለማማስ ነበር በጭቆና ዶማ። ድግሪ የምንለው የሠራልን ቢኖር በእኔነት ራስ ላይ ምቾትን ማሳደር፣ የውስጥ ድንቁርና በውጭ መሞሸር። ድግሪማ ነበረን። ኃይለ ኢየሱስ ኃይሉ ገብረ ዮሐንስ ገሞራው።
የተከበራችሁ አድማጮች፣ ኃይሉ ገብረ ዮሐንስ ድግሪማ ነበረን ድግሪማ ነበረን። ጥያቄውን ለእናንተ ትቻለው። አስገራሚ የታክስ አሰራሮችን በተመለከተ የገቢዎች የሚያሳትመው አንድ ገቢያችን ወይንም ገቢ ለልማት በፊት ይባል ነበርና ከእሱ ጋር በተያያዘ አስገራሚ የታክስ አሰራሮችን በተመለከተ ያስቀመጣቸውን ሀሳቦች አነሳላችኋለሁ። በተለይ ይሄ ግብር ወይንም ታክስ የሚባለው ቃል የተገኘው ታክሶ ከሚለው የላቲን ቃል ነው። ትርጓሜው እገምታለሁ ወይንም estimate አደርጋለሁ ከሚለው የመጣ ነው። ወደ 90% የሚሆኑ የደህንነት ሰራተኞች፣ ልጅ አሳዳጊዎችን ወይንም የቤት ሰራተኞችን የሚቀጥሩ ሰዎች ግብር ወይንም ታክስን ያጭበረብራሉ ብሎ ያስቀምጣል። በአሜሪካ አንድ የታክስ ማጭበርበርን ያጋለጠ ሪፖርት ያደረገው ሰው በመጠቆሙ ከሚሰበሰበው 30% የሚሆኑን ድርሻ ያገኛል ወይም ይሰጠዋል፣ በአሜሪካን ሀገር ማለት ነው። የአሜሪካን የ1913 የታክስ ኮድ 400 ገጽ የነበረ ሲሆን የ2010ሩ ወደ 70,000 ገጽ ደርሷልና ይሄ ምን ያህል እንግዲህ ከጊዜ ወደ ጊዜ የ taxation የማጭበርበሩን ስራ እየተካኑበት እንደመጡ፣ ከ400 ገጽ የነበረውን ወደ 70,000 ገጽ ያደረሰው ምን አይነት ነገር ቢከሰት ነው ብላችሁ መገመት በጣም ቀላል ነውና በ2012 ከአሜሪካ ሕዝብ 47% የሚጠጉት የፌዴራል ገቢ ግብርን አይከፍሉም ነበር። በአትላስ ከነበሩት ቦታዎች ላይ የሚገኙት ቃላት ቁጥር 645 ሺህ ናቸው። እንግዲህ ይሄ በ70 ሺህ በላይ ይፈጥራል። በ federal tax code ላይ 3 ሚሊየን 700 ሺህ ቃላት ይገኛሉ። ይሄ እንግዲህ የአሜሪካ ባለሀብቶች ከመካከለኛ ዝቅተኛ ገቢ ካላቸው ዜጎች ይልቅ ከፍተኛው ታክስ ወይንም ግብር እንደሚከፍሉ ያሳያል። ከዚህ ይልቅ ግን ከፍተኛውን ታክስ ወይንም ግብር በጣም በከፍተኛ ሁኔታ ይከፍላሉ። እኚሁ የአሜሪካ ሕዝብ 1% ብቻ የሚሆኑት ባለሀብቶች ከአጠቃላይ ማህበረሰቡ ከሚያገኘው ገቢ 19% የሚሆነውን የሚያገኙ ቢሆንም ከሚሰበሰበው አጠቃላይ ገቢ ግብር 37% የሚሆነውን እነዚሁ 1% ይሄንን ያህል ክፍያ ይሸፍናሉ ማለት ነው። የአሜሪካን አጠቃላይ የታክስ የሚሸፍኑት 1% የሚሆኑት ባለሀብቶቹ ናቸው ማለት ነው። እና በ2010 አጠቃላይ የኤሌክትሪክ ስራ የተባለው የአሜሪካ ድርጅት ከ4 ቢሊየን በላይ የአሜሪካን ዶላር ትርፍ አግኝቶ የከፈለው ወይንም ግብር ታክስ እስካሁን ድረስ ባለው መረጃ $0 ነበርና ከ4 ቢሊየን በላይ የአሜሪካን ዶላር ትርፍ አግኝቷል። ግን የከፈለው $0 ነበረ አሁን የታየው። እነዚህ መረጃዎች የምሰጣችሁ እንግዲህ ቆም ብለን አንድ ወዳጄ እያጫወተኝ ነበርና ከዚህ ከግብር አሰባሰብ ጋር በተያያዘ፣ በተለይ አሁን የሐሰተኛ ደረሰኞች እየተበራከቱ ከመምጣት ጋር በተያያዘ በጣም የሀገሪቷን ኢኮኖሚ ከሚያደቁ ነገሮች መካከል በሐሰተኛ መልክ የሚሰሩ ሰነዶች ከዚህ ቀደም በትምህርት ማስረጃው ተብሏል። በሌሎች በጣም መዓት መገለጫ በታጣላቸው የጤና ባለሙያ ጭምር ምንም በጤና የትምህርት ተቋም በር ላይ ያላለፈ ሰው የጤና የትምህርት ማስረጃ አሰርቶ የጤና ባለሙያ ነኝ ብሎ በጣም በርካታ ሰዎችን ሕይወት ሲያበላሽ የነበሩ የሐሰተኛ መረጃ ይዘው የገቡ የጤና ባለሙያዎች እንደነበሩ ይታወቃል። በሌላው በትምህርቱም ዘርፍ በሌሎችም ዘርፎች ላይ የሐሰተኛ መረጃን ተክነንበታል። እስካሁን መረጃው አይውጣ ተብሎ እንጂ በጣም በርካታ የሚባሉ በመንግስት ተቋማት ላይ ተሰግስገው የሚገኙ የሐሰተኛ መረጃ የያዙ document የሚያጣራ አንድ ዲጂታል ቴክኖሎጂ ላይ የነበረ አሰራር ነበርና ግን መረጃው ግድ የለም ከወጣ አገሪቱ ትጠፋለች ተብሎ የተቀመጠ ነው። ምክንያቱም በጣም በርካታዎቹ በሐሰተኛ መረጃ ማስተርሳቸውን PhD ያቸውን ሰርተው ከፊት ለፊት ዶክተር እገሌ በመባል የተቀመጡ በጣም በርካታ ሰዎች አሉ። ይሄ ሁሉንም ለማለት አይደለም፣ ግን በአብዛኛው በዛ ደረጃ የተቀመጡ ነገሮች አሉና እሱም በተመለከተ ልክ እንደዚሁ የሐሰተኛ የሆኑ የታክስ ወይንም ደግሞ የሐሰተኛ ደረሰኞችን፣ የገንዘብ ደረሰኞችን በተመለከተ ምን ያህል እንኳን በእንደኛ ባሉ አገሮች ይቅርና በሌላውም በትልልቅ ባደጉ በምንላቸው አገሮችም ላይ እንደዚሁ አይነት የታክስ ማጭበርበሩ እንዳለ ያሳያል። ግን ቆም ብለን ስናስብ ከጊዜ ወደ ጊዜ እነሱ ምን ላይ ደርሰዋል፣ እኛ ምን ላይ ነው ያለነው የሚለውን ነገር በደንብ አድርጎ ማሳየት ይቻላልና ለዚህ ነው ገቢዎች እዛ አሰራሩን በተመለከተ በጣም መፈተሽ መቻል አለበት። Digitally ራሱን ማዘመን መቻል አለበት። አውቃለሁ digitally ራሱን ለማዘመን በጣም በርካታ ሚሊዮን ብሮች አውጥቶ እየሰራ እንደሆነ፣ በተለይ ይሄ የአገልግሎት አሰጣጡን ከማዘመን ጋር ብቻ ሳይሆን ይሄ communication፣ physical የሆነውን communication ለመቀነስ፣ ምክንያቱም አሁን ዓለም የደረሰበትን ጎረቤታችን ኬንያን ብንመለከት እንኳን ለማኞች በሞባይል በሚለምኑበት ጊዜ አሁን እኛ ሀገር ላይ ገና ዲጂታል ቴክኖሎጂ፣ digital marketing ኡ፣ cashless society ውን ከመፍጠር ጋር በተያያዘ በጣም ብዙ ይቀረናል እና ቴሌብር በዚህ ላይ ከፍተኛ ሚናውን ይጫወታል። አንዳንድ ባንኮችም ወደፊት መጣ እያሉ ያሉበት ሁኔታ አለ። የአገልግሎት አሰጣጣቸውን ለማዘመን ቢሮክራት የሆኑ ደግሞ ከፍለናቸው ግን እኛ ላይ ቢሮክራሲ ደግሞ በጣም የተጠናወታቸው ደግሞ አሉ፣ ከወረቀት ያልዘለሉና እነሱንም መስመር ማስያዝ ያስፈልጋል። እየከፈልናቸው ግን ደግሞ ከፋያችን የሚመስሉ ገንዘብ አስቀምጠን የእኛ ገንዘብ ባንክ ቤት ተቀምጦ የባንክ ሰራተኞች እንዴት እንደሚንጠባረሩ ታውቃላችሁና ግን ገንዘቡ የኛ ነው። ባንክ ላይ ያለው ገንዘብ የኛ ነው። ባንኮች አሁን competent እየሆነባቸው ሲመጣ አገልግሎት አሰጣጣቸውን በደንብ ማዘመን መቻል አለባቸው። ከዚህ ከቴክኖሎጂ ጋር በተያያዘ፣ ከ excise tax ጋር በተያያዘ በአሜሪካ የኃጢአት ግብር sin tax ይባላል እና ይሄንን ቅጽል ስም ሰጠውት። ይሄኛውን በምክንያት ሲገልጹ ምንድን ነው? በአልኮል፣ በሲጋራ፣ በቁማር ላይ የሚጣል ታክስ ነው ይሄኛውና በ1691 በእንግሊዝ ከመኖሪያ ቤት ጋር ተያይዞ የሚከፈልን ታክስ ወይንም ግብርን የምታስከፍለው አንድ ቤት ባለው የመስኮት ቁጥርና መጠን ነበረ። በእንግሊዝ ማለት ነው። አንድ ቤት ላይ ምን ያህል መስኮት አለ፣ ምን ያህል በር አለ ተብሎ ተቆጥሮ ነው ታክስ ሲከፈል የነበረውና ይህን ተከትሎ ሕዝቡ የሚከፍለው የግብር መጠን ለመቀነስ ሲል አዲስ የሚገነቧቸውን ቤቶች በቁጥር ውስን የሆኑ መስኮቶች እንዲኖሩት አድርጎ ይገነባ እንደነበርና በፊት የተገነቡትም ቢሆን ያላቸውን መስኮት ቁጥር በማሸግና በመድፈን መቀነስ እንደጀመሩ ከዚህ ጋር ተያይዞ በንጹህ አየር እጥረት ምክንያት ለተለያየ ጤና ችግሮች ይጋለጡ ነበር። በመጨረሻ ግን በ1851 ሕጉ እንዲሻሻል ተደርጎ ነበረ። አስቡት እንግዲህ፣ በመስኮት ቁጥር ነው ግብር የምትከፍሉት ተብለው መጨረሻ ላይ ግን መስኮታቸውን እየደፈኑ መጡና አይደለም ከወረቀት ከሚታየው ወረቀት ይቅር ከወረቀት ይልቅ ሰው እንግዲህ በጣም እንደዚህ አይነት አመለካከቶች ከጊዜ ወደ ጊዜ እየዳበሩ ከመምጣታቸው ጋር በተያያዘ በመስኮት ቁጥር ከሆነማ በቃ ከዚህ በኋላ መስኮት አያስፈልገንም ብለው በጣም በርካቶቹ በንጹህ አየር እጥረት ምክንያት በጣም ለተለያየ ጤና ችግር ተጋልጠው እንደነበረ ያገኘሁት መረጃ ያመለክታል። በ1705 አካባቢ የሩሲያው ገዢ የነበረው ታላቁ ፒተር በጺም ላይ ታክስ ጥሎ ነበረ። በእኔ ጺም ላይ ታክስ ጥሎ ነበር ማለት ነውና ገዢው ይህንን ያደረገው ወንዶች በምዕራብ አውሮፓ ታዋቂ የነበረው ጺምን ተላይቶና አምሮ የመታየትን ባህል ለማስረጽ ሲል ነበር ይላል። እንግዲህ ጺም ላይ ታክስ ከተጣለ ጺም መላጨት፣ አሁን አንዳንድ ሀገሮች ጺም መላጨትን ኃጢአት አድርገውታል እና በጣም ነው የሚገርመው። ለፈረንሳይ አብዮት መቀስቀስ አንዱ ምክንያት የነበረው ልዩ ስሙ ጋቤል የተባለው የጨው ወይንም ግብር ታክስ መኖር ነበር።
በወቅቱ በጣም ተቀባይነት የሌለውና ፍትሐዊ ያልሆነ የታክስ አይነት ነበርና ያኔ የጨው ግብር ወይም ታክስ እንግዲህ በፈረንሳይ አብዮት ለመቀስቀስ ምክንያት ሆኗል። ካናዳ በ1880ዎቹ አካባቢ የቻይናዎች የበላይ ወይንም Chinese head የሚል የታክስ አይነት በመፍጠር ተግባራዊ አድርጋ ነበር። ካናዳ ይህን ያደረገችው የካናዳ ፓስፊክ የባቡር መንገድ መጠናቀቅን ተከትሎ ድንበሯን እያቋረጡ የሚገቡ ብዛት ያላቸው ቻይናውያን በጣም በከፍተኛ ሁኔታ ስደተኞቹ ቁጥራቸውን ለመቀነስ ነበርና ይህ ታክስ ግብር በ1923 በቻይና የኢሚግሬሽን እንቅስቃሴና ጥረት እንዲቀር ተደርጓል። እንግዲህ በ1980ዎቹ Chinese head ካናዳ ያወጣችው ማለት ወደዛ አካባቢ ላይ የቻይና ዜጎች ድንበሯን አቋርጠው እንዳይገቡ የጣለችው ታክስ ነበርና ማንኛውም ቻይናዊ ወደዛ አካባቢ ሲገባ እንግዲህ ታክስ ይደረግ ነበርና በኋላ ግን በ1923 አካባቢ የቻይና ኢሚግሬሽን ከፍተኛ እንቅስቃሴ ያደረገ፣ በዚህ ምክንያት እንዲቀር ተደርጓል። በእንግሊዝ ውስጥ በቴሌቪዥኖች ላይ ታክስ ወይንም ግብር ትጥላለች፣ ታስከፍላለች። ግብሩ ባለቀለምና black የሚባለው ማለት ነው። Black and white የሚባል ነበር አይደል? ያኔ የነበረው ሰው በእነዚህ ቴሌቪዥኖች መካከል ሁለቱ ጋር ልዩነት ነበርና የባለቀለም ቴሌቪዥኖች የበለጠ ግብር ይከፍላሉ። አስገራሚው ነገር ግን ይሄኛው አልነበረም። የቴሌቪዥኑ ባለቤት ማየት የተሳነው ወይንም የተሳናት፣ I mean አይነ ስውራን ከሆኑ የግብሩን ግማሽ ብቻ ነበረ የሚከፍሉት። ግብር ይከፍላሉ አይነ ስውራኖቹ ግን የግብሩን ግማሽ ይከፍሉ ነበርና black and white ቤታቸው ቢኖርም የግብሩን ግማሽ እንዲከፍሉ ያደርጉ ነበረ። አሜሪካኖች ከ27.7 ቢሊዮን ዶላር በላይ በየዓመቱ ግብራቸውን ለመስራት ወይም ለማስላት በከፍተኛ ሁኔታ ሌላ ወጪ ያወጣሉ። እንግዲህ ከ27.7 ቢሊዮን ዶላር በላይ ይህን ለማስላት፣ ቀጣይ ያለውን የግብር ሁኔታ ለማስላት ወይንም ለመስራት በየዓመቱ ያጠፋሉ። በአሜሪካ የመጀመሪያው የገቢ ግብር የተጣለው ወይም የተጀመረው በሐምሌ 1861 አካባቢ ነው። የተሰበሰበው ግብርም ለእርስ በርስ ጦርነት ክፍያ ይውል ነበረ። አሁንስ ይሄ እንግዲህ የነበረው በ1861 ነው። አሁን አሜሪካ ግብሯን ለምንድን ነው የምታውለው ነው ጥያቄው። አይገርምም? እነዚህ ሰዎች በ1861ም አይተኙም ነበር ማለት ነው። በጣም ይገርማል። Anyways፣ በአሜሪካ ውስጥ ግብር ወይንም አገልግሎት ይሄ Internal Revenue የሚባለው ማለት ነው። የዚህ service እንግዲህ ባለሙያዎቹ IRS ይሉታል እና 480 ግብር ወይንም tax form ይገኝበታል። ይሄ የአልበርት አንስታይን በአንድ ወቅት የገቢ ግብር በዓለም ላይን ለመረዳት የሚያስቸግር ነገር ነው ብሎ አስቀምጦ ነበርና ይሄ ከድረገጽ ላይ በትንሹ የሚገኝ ነው። የአገልግሎት በአሜሪካን ውስጥ እስካሁን ድረስ የሚገኘው፣ በእኛ ሀገር እንግዲህ እስካሁን አልተጀመረም። ወደፊት ሊጀመር ይችላል ተብሎ ይታሰባል። ግን በአሜሪካን ውስጥ እስካሁን 480 የሚሆን የግብር ወይንም ቅጽ ፎርም ይገኛል በ Internal Revenue Service ማለት ነው። ከንጉሥ ሰለሞን ሞት በኋላ እስራኤል ወደ ሁለት ግዛቶች ተከፍላ ነበረ። የዚህ ምክንያት ደግሞ የሰለሞን ልጅ የሆነው አዲሱ ንጉሥ ታክስ ወይንም ግብር መቁረጥን ከልክሎ በነበረበት ጊዜ ነው። አይገርምም? መክፈል አለብን በሚል አንድ ጎራ ነበረ። አይ የለም መክፈል የለብንም የሚል ደግሞ ሁለት ቡድን ነበርና ግን እስራኤል ወደ ሁለት ቦታ እንድትከፈል አድርጓታል። ግብር ወይም ታክስ ያልተከፈለበት ወይም የማይቆረጥበት ስልጣኔ ወይም እድገት አልነበረም። የመጀመሪያው የጥንት ስልጣኔ ባለቤት የነበሩት Sumerians የግብር ታክስ ታሪካቸውን የሸክላ ሳንቲም ላይ ቀርጸው አስቀምጠው እንደነበረ ያገኘው ታሪክ ያስረዳል። በእንግሊዝ ጋዜጦች ገጽ በጣም ትላልቅና ሰፊ እንደነበርና ይህ የሆነበት ምክንያት ደግሞ በ1816 በጋዜጦች ላይ በወጣው የግብር ታክስ ሕግ ምክንያት ነበረ። ይሄንን ሁኔታ ስንመለከት እንግዲህ የ knowledge tax የሚባል ነበርና ይሄኛው ሕግ ግብር የሚያስከፍለው በጋዜጦች የገጽ ብዛት ነበርና ይህን ተከትሎ ጋዜጦች በጣም ብዙ ቃላትና ሀሳቦችን በአንድ ትልቅ ገጽ ላይ አንድ ያሰፍራሉ። በዚህ የጋዜጦቻቸውን የገጽ ብዛት በመቀነስ ግብራቸው እንዲቀንስ ያደርጋሉና ቅድም እንግሊዞች ግን የተካኑ ናቸው። በጣም የሚገርመው ቅድም መስኮታቸውን ተመለከትንና መስኮታቸውን ዘግተው አሁን ደግሞ ጋዜጣ ላይ በገጽ ብዛት ትከፍላላችሁ ሲባል ምን እኛ በገጽ ብዛት አስከፈለን አንድ የሆኑ ሀሳቦቹን በትልቅ ጋዜጣ ማስቀመጥ ነው። የሰው ልጅ ምን ያህል ራሱን ከእንደዚህ አይነት ነገሮች ጋር attach እንደሚያደርግ መገመት በጣም ቀላል ነው። ይሄ እንግዲህ ማለት ነጮቹ ተንኮል የጀመረ እኛ አሁን ነው የጀመረን፣ ግን እነሱ ድሮ ጀምሯቸው የተወሰነ ነገር ያሻሻሉ ይመስለኛል። አሁን ለእንስሳ ማዘን ስለጀመሩ ማለቴ ነው። በ1816 ነው ይሄኛው ነገር የነበረውና በስዊዘርላንዳዊ ዊሊያም ቴል የተባለ ግብርን ወይም ታክስን ይቃወማል በማለት የገዛ ልጁን ገለውበት ነበርና እንግዲህ ይሄ ያኔ ግብርን ወይም ታክስን የሚቃወም ሰው ሲኖር በዚህ ደረጃ እርምጃ ይወሰድበት ነበር። በ16ኛው ክፍለ ዘመን የካርታ ጨዋታ ግብር ተጥሎበት ነበረ። እንግዲህ ቤታችን ይሄ ምንድን ነው የሚባለው? መደመር ስንት ጨዋታ ነው ያለው? መደመር ደግሞ ምንድን ነው? ካርታ ጠፍቶብኛል ማለት ነው። ግን የካርታ ጨዋታዎች ነበሩ። አንዳንዴ ምንድን ነው እንደ ክብ ሰርቶ ከዛ በኋላ እያነሱ መጫወት ነበርና ያኛው ጨዋታ የካርታ ጨዋታ ራሱ ግብር ተጥሎበት ነበር። በ1710 የእንግሊዝ መንግስት በጣም በሚያስገርም ሁኔታ በርካታና በአዳዲስ ጨዋታዎች ላይ የጣለው ግብር ወይንም ታክስ ከፍ አደረገው። ይሄ ግብርን ላለመክፈል ሲባል የድብቅ ካርታ ጨዋታዎች መበራከትን አስከትሎ ነበር። ይሄ ታክስ እንግዲህ እስከ 1960 ድረስ አልተነሳም ነበርና በእንግሊዝ ውስጥ የካርታ ጨዋታን በድብቅ ለመጫወት ካርታ ሲጫወት የተገኘ ያው ግብር ይከፍል ስለነበረ በድብቅ አድርገው ይጫወቱ ነበረ። በጥንታዊ ሮም የባሪያ ባለቤቶች የነበሩ ሮማውያን ከተወሰኑ አገልግሎት ዓመታት በኋላ ወይም የተወሰነ ክፍያ ከከፈሉ በኋላ ባሪያዎቻቸውን ነፃ ያወጧቸው ነበረ። ባሪያዎቹ የተለያዩ ቦታዎች የጉልበት ሥራ ይሰሩ ስለነበር ክፍያ ከፍለው ከባርነት ነፃ ለመውጣት ችለው ነበርና የሮም መንግስት እነኚህ ነፃነታቸውን የሚያገኙ ባሪያዎች ላገኙት ነፃነት ግብር ይከፍሉ ነበር። ማለቴ ኢትዮጵያ በዛ ዘመን በቅኝ ግዛት ባለመያዟ ምን ትከፍል ነበር ነው። እሺ፣ በጥንታዊቷ ሮም ግብፅ የምግብ ዘይት ታክስ ተጥሎበት ነበረ። ህዝቡ ግብር የተጣለበትን ዘይት እንዲገዛ የሚያደርገው ሞኖፖሊ ከሚባል ድርጅት ነበርና አስገራሚው ነገር ግን አዲስ የሚገዙትን ዘይት ካልሆነ በስተቀር ከዚህ በፊት ገዝተው ካስቀመጡት ዘይት መጠቀም የተከለከለ ነበርና ብዙ አስገዳጅ ነገሮች ነበሩ ማለት ነው። እና የ "Money does not stink" የሚል የላቲኖች አባባል ነበርና ይሄ ትርጉም ምንድን ነው? ገንዘብ አይሸትም ወይም አይሰነፍጥም እንደማለት ልትወስዱ ትችላላችሁ። እና ከክርስቶስ ልደት በኋላ በአንደኛው መቶ ክፍለ ዘመን የሮማ ገዢ ቫስፓሲያስ በሽንት ላይ ታክስ ጣለ እና ሽንት የሚገዙ ሰዎች ግብር ይከፍሉ ነበር ማለት ነው። ምክንያቱም ከሕዝብ መጸዳጃ ቤቶች የሚገኘው ሽንት ለተለያዩ ንጥረ ነገሮች ሥራ በጣም አስፈላጊ ግብዓት ነበርና ያኔ እንግዲህ ገንዘብ አሁን እያንዳንዱ ገንዘብ የሚያስገኙ በአገልግሎትም በሌላውም ሴክተር ላይ ገንዘብ የሚያስገኙ ከሆነ ቫት መደረግ አለባቸው፣ ታክስ መክፈል ወይም ግብር መክፈል መቻል አለባቸው የሚል እሳቤ ነበርና money does not stink፣ ገንዘብ አይሸትም ወይም አይሰነፍጥም። ስለዚህ በሽንት ላይ ግብር ጥሎ ነበረ ቫስፓሲያን። ለምሳሌ እንዴት እንደሆነ ባይጠቀስም የእንስሳትን ቆዳ ወደ ልብስነት ለመቀየር የልብስ አጠባ አገልግሎት የሚሰጡ laundry ዎች ደግሞ ለሚሰጡት አገልግሎት በተለይም የጥንት ሮማውያን ልብስ የነበረው ቶጋስ የተሰኘ ልብስን ንጽት አድርጎ ለመስጠት ይጠቀሙበት ስለነበር ይሄኛው ቀደም ሲል የነገርኳችሁ ሽንት ለሌሎች ንጥረ ነገሮች ስራም አገልግሎት ይውል ስለነበረ በዚህ ላይ ታክስ ተጥሎበት ነበረ። በእንግሊዝ ሀገር በ1784 አካባቢ መሆኑ ነው። በኮፍያ ላይ ታክስ ተጥሎ ነበረ። ኮፍያ የሚያረክሰው ታክስ ተጥሎበት ነበር። ምክንያቱም ኮፍያ ሰሪዎች ታክሱን ላለመክፈል ሲሉ ኮፍያ የሚለውን ስም በመቀየራቸው በ1804ቱ ሕግ ላይ ኮፍያ በሚለው ምትክ ሌላ ማንኛውም ራስን የሚሸፍን ልብስ በሚል ተቀየረ። ይህ ታክስ በ1811 እንዲነሳ ተደርጓል። በጣም የሚገርማችሁ ድሮ አይገባኝም ነበር። አንተማ እንግሊዝ ነህ ምናምን ሲባል ድሮ አይገባኝም ነበር። ዛሬ ነው የገባኝ እንግሊዝ የሚባለው ነገር ማለት ነው። እንግሊዝ ሀገር የኖራችሁ ካላችሁ ልትነግሩን ትችላላችሁ። በጣም ረቂቆች ናቸው። አስቡ፣ ኮፍያ የሚባለው ነገር ታክስ ላይ ስለቀረበ ኮፍያ የሚለውን ስም ቀየሩትና ከዛ ደግሞ መንግስቱም በ1804ቱ ሕግ ላይ ኮፍያ በሚለው ምትክ ሌላ ማንኛውም ራስን የሚሸፍን ልብስ በሚል ደግሞ አመጣ ማለት ነው። ስለዚህ ሻሽም ያደረገ የዓለም አስገራሚ የታክስ አሰራሮችን በተመለከተ እየነገርኳችሁ ነው። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያ በኢኮኖሚ ጉዳይ ላይ እየተነጋገርን ነው። ምን ያህል የሰው ልጅ ለተንኮል ረቂቅ እንደሆነ፣ ምን ያህል ደግሞ መንግስታቶችም በህዝባቸው ላይ ይሄ ታክስን ለመጣል የሚያደርጉትን ነገር፣ በእያንዳንዱ ገቢ በሚገኝባቸው ነገሮች ላይ የታክስ አከፋፈልን በተመለከተ እንግዲህ በ18ኛው ክፍለ ዘመን፣ በ17ኛው፣ I mean በ17ኛው ክፍለ ዘመን አካባቢ የነበሩትን አጠቃላይ ነገሮች እያነሳሁላችሁ ነው። ይመለከተኛል ኢትዮጵያ በኢኮኖሚ ጉዳይ ላይ እያደመጣችሁ ትገኛላችሁ። 6804 ላይ ቀጥታ ደውላችሁ ከኔ ጋር መገናኘት ትችላላችሁ። 0115543316 መጨረሻውን 19 ልታደርጉ ትችላላችሁ። በ website ኣችን www.awashfm.net ላይ እንደዚሁ ያመለጧችሁን ፕሮግራሞች መከታተል ትችላላችሁ። በሁሉም ማህበራዊ ድረገጾቻችን በዩቲዩብ፣ በቴሌግራም፣ በኢንስታግራም ቻናላችን ላይ ማግኘት ከፈለጋችሁ አዋሽ 90.7 ኤፍኤም ብላችሁ ልትገቡ ትችላላችሁ። መረጃዬን እቀጥላለሁ። በአዲስቷ ሜክሲኮ ከ100 ዓመታት በላይ የሆናቸውና ካለማንም እርዳታ የሚሰሩ የዕድሜ ባለጸጋዎች ታክስ አይከፍሉም። እስካሁን ይከፍላሉ ብለን ነበራል። ከ100 ዓመት በላይ የሆናቸው፣ ኢትዮጵያ አይደለም ያልኩት፣ ይሄ በአዲስቷ ሜክሲኮ ላይ ነው የሆነውና ከ100 ዓመት በላይ ናፍቆናል። አሁን እዚህ ሀገር የእድሜ ጣሪያ ማለት ነው። በ2012 በለንደን የበጋ ኦሎምፒክ በእንግሊዝ የሚወዳደሩ የውጭ ሀገር ዜጎች አትሌቶች ላይ የሚጣል ግብር ወይም ታክስ የተለያዩ ውዝግቦች አስነስቶ ነበረ። በእንግሊዝ የግብር ወይም ታክስ ሕግ መሰረት በእንግሊዝ የሚወዳደሩ የውጭ አትሌቶች ተወዳዳሪው የሚያገኙትን ማንኛውም ገቢ ታክስ ይቆረጥበታል። ለውድድሩ የሚሆን ገቢ የሚገኘው ከሌሎች ሀገራት በስፖንሰር እንኳን ቢሆን ማለት ነው እና ከእንግሊዝ ግብር በፍጹም ሊያመልጥ አይችልም። ማንኛውም እንግሊዝ ውስጥ የተንቀሳቀሰ ገንዘብ ከግብር ሊያመልጥ አይችልም። ሽልማትም ቢሆን ማለት ነው። አትሌቶቹ በሀገሯ በሚቆዩበት ጊዜ በሚያገኙት ማንኛውም ገቢ የገቢ ግብር እንዲከፍሉ ይደረጋል። ይሄ የእንግሊዝ ሕግ ከሌሎች ሀገራት የተለየ ነው። ከአሜሪካም ውጪ አትሌቶች ታክስም ጭምር፣ እንግዲህ አሜሪካን ውስጥ ይሄ የለም፣ ግን እንግሊዝ ላይ በተደጋጋሚ ይሄ ሀሳብ ይነሳል። በአሜሪካ የአትሌቶች ገቢ የገቢ ግብር የሚቆረጥለት የውድድሩ ስፖንሰር ገቢ የሚገኘው ከዚያ ከአሜሪካ ሲሆን ብቻ ነው። ምክንያቱም እዛው ላይ የተገኘ ገቢ ግብር ብቻ ነው እንዲቆረጥ የሚደረገው እንጂ ከሌላ ቦታ ለመጣ ገቢ ታክስ ወይም ግብር አይቆረጥም። ብዙ ታዋቂ አትሌቶች የእንግሊዙን የታክስ ስርዓት የሚቃወሙ እንደሆነ፣ አንዳንዴም የሚጠይቁት የገቢ ግብር ተወዳዳሪው ከሚያገኘው የገንዘብ በላይ ይሆንና በጣም በርከት ያሉ ውዝግቦችን ያስነሳል። በዚህ ምክንያት አብዛኛውን ጊዜ አትሌቶች በእንግሊዝ የሚደረጉ ውድድሮች ላይ ለመካፈል ያላቸው ፍላጎት በጣም ዝቅተኛ ነው። ኃይሌ ገብረስላሴን መጠየቅ ያስፈልጋል። እንግዲህ እዛ አካባቢ ላይ ታክስ የእኛ ሀገር አትሌቶች እንግሊዝ፣ ለነገሩ የእኛ ሀገር አትሌቶች የተሸለሙትን ይዘው መምጣት ነው። ታክስ በመቆረጥ ደረጃ በተወዳደሩበት አካባቢ ላይ እንደዚህ ያሉ ነገሮችን በደንብ አድርጎ ማጤን፣ መረጃ መውሰድ ያስፈልጋል። የአሜሪካ የገቢ ሰብሳቢ መስሪያ ቤት Internal Revenue Service በየዓመቱ 8 ቢሊየን ገጽ ፎርምና መመሪያዎችን ያሰራጫል። ባደጉት ሀገሮች ይህም አለ እንዴ? ዲጂታል ቴክኖሎጂ ሲባል እንግዲህ ወረቀትን ወይንም ደግሞ ይሄ የህትመት medium ኡን ወይንም platform ኡን መቀየር የሚል ነበር። ግን አሁን ወደ 8 ቢሊየን ገጽ ፎርም መመሪያዎችን ያሰራጫል። ይህንን ከአንዱ ዓለም ጫፍ ወደ ሌላኛው ጫፍ ብንዘረጋው 25 ጊዜ ሊያመላልሰን ይችላል። 28 ጊዜ ከዓለም ጫፍ ወደ ሌላኛው ዓለም ጫፍ ቢዘረጋ የዚህ የ8 ቢሊየን ገጽ ፎርም 28 ጊዜ ሊያመላልሰን ይችላል። ይሄ መስሪያ ቤቱ ለዚህ ተግባር ወደ 300 ሺህ ዛፎችን ለወረቀት ማምረቻ ይቆርጣል። ይህ መስሪያ ቤት 114,000 ሰራተኞች አሉት። የሰራተኞቹን ብዛት ከሲአይኤ ሰራተኞች ጋር ሲነጻጸር በ2 እጥፍ፣ ከኤፍቢአይ ጋር ደግሞ በንጽጽር ሲቀመጥ የ5 እጥፍ ብልጫ እንዳለው ያገኘሁት መረጃ ያመለክታል። ግን ለነገሩ እነሱ ዛፉን የሚቆርጡት ከኛ ነው። ወረቀቱን እንግዲህ እነሱ ጋር ያመርቱታል ማለት ነው። ዛፉን ከአፍሪካ፣ ወረቀቱን ከነሱ የሚያመርቱ ስለሆነ 8 ቢሊዮን ወረቀቶች ቢያሰራጩ ብዙ አይገርምም። ለሁሉም የአስገራሚ የታክስ አሰራሮችን በተመለከተ ሀሳቦችን እያነሳሁላችሁ ቆይታ እያደረግን ነው። ደውሉ በ011 554 33 16 ላይ። በነገራችን ላይ እናንተ ኢትዮጵያ ውስጥ የተመለከታችሁት ወይንም ደግሞ ከዚህ ቀደም የታክስ አከፋፈልን በተመለከተ የምታውቁት መረጃ ካለ ልታጋሩን ትችላላችሁ። መሸጋገሪያ ሰምተን ተመልሰን እንመጣለን። በያላችሁበት ሰላማችሁ ይብዛ። የተከበራችሁ አድማጮች ተመልሰን መጥተናል። ቀደም ሲል እንግዲህ በዓለም አቀፍ ደረጃ አነጋጋሪ ከነበሩ ነገሮች መካከል ሀሳቦችን እያነሳው እየነገርኳችሁ ነበረ። የትላንትና አንድ ሀሳብ አንስቼ ነበር። በኢኮኖሚክስ ቋንቋ ፍጹም የሚባል ወይንም ትክክል የሚባል ሀሳብ የለም የሚል ነገር አንስቼ ነበረ። ዛሬ ደግሞ እርግጠኛ ባልሆነ ኢኮኖሚ ላይ ወይንም ፍጹም ባልሆነ ኢኮኖሚ ላይ እርግጠኛ የሆነ ውሳኔ እንዴት ማድረግ ይቻላል የሚል የዋሲሁን በላይ ሀሳብን ነው ዛሬም የማጋራችሁ። ዋሲሁን በላይ በዚህ ሀሳቡ ላይ ምን ያስቀምጣል? አድማጭ አለን። ሄሎ።
አሚ፣ እንዴት አደርክ?
አለን አለን።
ሰላም ነህ?
ሁሉ ሰላም።
አየለ ነኝ፣ አስር አለቃ አየለ።
እንዴት ነህ?
ደህና ነህ?
አለሁልህ።
ዛሬ ደግሞ ምን ጉዳይ መጣና ሰውን ታደናብራለህ?
ያው የኛ ሀገር ታክስ ከወረቀት አላለፈምና ሌሎቹ በፊት በሚያገኙት ገንዘብ ሁሉ ታክስ ይጥላሉ እና በጣም ገርሞኝ ስለነበር ነው አድማጮች ይህንን ቢጋሩት ብዬ ለማካፈል የወሰንኩት።
በጣም የሚገርም ነው እንጂ እንደ እኔ ራሱ መስኮት አስቆጠርከኝ እኮ።
ስንት መስኮት አለን እየተባባል
ምናልባት ከመጣ።
በነገራችን ላይ ባለፈው አንድ ከዚህ የሙት መንፈስ የሚባል አንድ I think ማንቸስተር ላይ ትመስለኛለች ሴትየዋ ሞትን በመፍራት ምክንያት እንግዲህ ባለቤቷ በጣም ጥሩ በነበረበት ጊዜ በጊዜ ይሞታልና አንድ ጠንቋይ ጋር ሄዳ ግድ የለም አንቺ እስክትሞቺ ድረስ የጀመርሽውን ቤት ጨርሺ ይላታል። ያንን ቤት በመስራት 86 ዓመት ትቆያለች። ግን ያ ቤት አጠቃላይ አሁን የሙት ማስፈራሪያ ተብሎ እንደ የቱሪዝም ሀብት ሆኖ ይጎበኛል። 10,000 መስኮቶች ነበሩት።
እሺ።
10,000 መስኮቶች ነበሩትና ከዚህ እሷ ጥላው የሞተችው ከዚህ በኋላ 80 ዓመት ሊያኖራት የሚችል እቃዎችን ገዝታ እንደሞተች ይናገራልና እንግሊዞች ይህንን ቤት ቢያገኙት ስንት ሊያስከፍሉ ይችላሉ ብዬ እያሰብኩ ነበር።
ትክክል ነው። በጣም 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 አሁን እኛ ሀገር የመጣ የሁሉ ኮንዶሚኒየም ቤት በብዙ ምን ሊሆን ነው? እሺ።
እውነት ነው።
አዎ፣ በጣም ጥሩ ነው። ጥሩ ፕሮግራም ነው። በጣም ደስ ይላል። አሁን ይሄን ካልን በእውነት አንዳንዴ እኮ እኔ ይቅርታ አድርግልኝ፣ በዚህ እድሜ ቤተ ክርስቲያን አካባቢ መቼም በሃይማኖት እንግዲህ ኦርቶዶክስ መቃብር ነፃ ነበር ድሮ። አሁን ግን በገንዘብ ሆነ። ስለዚህ ቤተ ክርስቲያናችንም ሃይማኖታችንም ወደ ገንዘብ ገባ። ስለ በጣም አሳፋሪ የሚሆነው ይሄ ነው። ይሄን ስንመለከት በጣም እኔ ምናልባት የሙስሊምን መቃብር አላውቅም፣ እኛ ጋር ግን ይሄ በጣም በአሁኑ ሰዓት አንተ ድሃ እንኳን ሞቶ ባካችሁ አስከሬን አሰርፉ ስንል ገንዘብ ክፈሉ ሆኗል እና በጣም ከባድ እየሆነ ነው። ይሄ መታረም ያለበት ነበር፣ ግን ዝም አልተደረገም እና ይሄ በጣም አሳፋሪ ነው። አንዳንዴ ሁኔታችንን እና ቤተክርስቲያን ሃይማኖት ማበልጸጊያ እንጂ ሃይማኖት እንትን ማለት አልነበረም፣ ግን በጣም አሳፋሪ ነው። ወደፊት እንዴት እንደሚታረም ባናውቅም አሁን አንተ እንዳልከው ወደፊት ምናልባት ለሞተውም እንግዲህ ለሟቹም እዛ ለሚኖርበት ግብር ክፈሉ እንዳይሉ እንፈራለን እና ያ እንዳይሆን ነው ጸሎታችን። እና ሰላም ዋልልኝ፣ እከታተላለሁ፣ እያዳመጥኩ ያለው።
አሜን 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 አሜን። አስር አለቃ በጣም አመሰግናለሁ።
በርታልኝ የኔ ጌታ።
እሺ። አስር አለቃ ያስብላል። ከተወሰነ ጊዜ በኋላ በእርግጥ የክርስትና እምነት ተከታዮች ወዳጆች ጋር ጠይቅ ያለው ይህንን ጉዳይ በእስልምና እምነት ታስታውሳላችሁ። ከዚህ ቀደም በዚሁ በይመለከተኛል ላይ የቀብር ፕሮግራምን በተመለከተ የመቅበሪያ ቦታ ከማጣት ባለፈ ክፍያንም በተመለከተ እያነሳን ነበረ። አንዳንድ ቦታ ላይ የሚሰጡት ምላሽ እንግዲህ የእምነት አባቱን ስለምናምን የለም ክፍያ እናስከፍልም የሚል ነገር አንስተዋል። ግን ደግሞ ተጨባጩ እሱ አይደለም። ተጨባጩ ጥሩ ቦታ ላይ አንደኛ ደረጃ፣ ሁለተኛ ደረጃ ምናምን ተብሎ እንደ ቡናና ሻይ ቦርድ የቀብር ቦታም ደረጃ ወጥቶለታልና አንድ ጥሩ የሚባል ባለሀብት ሲሞት የሚቀበርበት ቦታ የተመረጠ ቦታ ነው። እንደገና ደግሞ የኔ ቢጤ ደግሞ ድሃ ደግሞ ሲሞት የሚቀበርበት ቦታ ያው የታወቀ ነውና አስር አለቃ ያነሱት fact ምንም ወደዚህም የሚያስብል አይደለም። ብቻ ዋናው የሚያስፈራው ታክስ እንዳይጣልበት ነው። እሱ ላይ አድማጭ አለን። እሺ፣ hello።
Hello ማም፣ ሰላም ነው?
አለን አለን። አብዮት።
አዎ ነኝ። ዛሬ ርዕሱ ሁሉም ርዕሱ የእናንተ ሀሳብ እኮ እና ስልክ አንደውልም ብለው እናንተ ሀሳብ ስለምታነሱ ደግሞ ደስ ይላል።
በጣም ጥሩ።
አዎ፣ ትናንትና ደግሞ የምትናገረው ምንድነው? አንዳንዶች ማታ ራዲዮን ከፍቼ አዳመጥኩ ነበረ። ስልክን እና የሚደውለው ምሳሌ ለእኛ ይሻሻል ብለን ነው እንጂ ስልክ መደወሉ ለእኛ ምን ትርጉም የለም። ታውቃወቅ ግን አሁን ዛሬም ምሳሌ አንተ አሁን ስትናገር ማለት ነው እና መንግስት ቢሆን ኖሮ አንተ መንግስት ብትሆን መገለጫም የተናገረው ርዕስ ታነሳለህ። ግን መንግስት ለምን ለይና ቁልፍ ቁልፍ ነገሮችን ባነሳ እኮ ለይና እና ደግሞ የእርሱ መንግስትን ይሄን ያደረገ ነው ብለን እና ሀሳብ እንሰጣለን። ለምን አሁን መንግስት እኮ በጣም አይን ውስጥ ገብቶ የማይቆረቆረው ነገር ላይ ዝም ይላል። እንዴት ነው የሚባለው ነገር ላይ ቆይ ማሚ እና እንዴት ይሁን? እሺ አሁን እኮ መቃብር እሺ ያው ደንቡን ያው ጊዜ ሆነ ይሁንለት፣ ግን በዛ አይን ውስጥ ገብቶ የማይቆረቆረው ላይ ነገር መንግስት እየፈለገን ከሆነ አሁን እኔ የደረሰ ቦንደር በዚህ ቁጥር እኔ ስርኩንም እኔ የደረሰ ጉዳይ አውቃለሁ። እኔ ሰርቶ እንዳይበላ ተደረገ። ይሄ ብዙ ነገሮች አሉ እና መቼ ድረስ የሚኖር እስኪ አንተ አውርታ እና አውርተና ምርጫ መረጠ። ምርጫ መመረጥ እኮ ማለት እናወራለን እናስተካክላለን ማለት ነው እንጂ ዝም ማለት አይደለም።
ልክ ነው።
እና ታዲያ ምን ላይ ነው? ዝም እኮ ነው ያለው። አሁን ዝም ነው፣ ያው ነው። በፊትም ምርጫ መረጣ ይምላል ይባላል ማላ አለ። ያሁኑም ያው ነው አልኩኝ።
ጥሩ አብዬ፣ ምንድን ነው መሰለ አንድ ለምሳሌ ለምንድን ነው ዛሬ በዛሬ ሁሉ ነገር እንዲሆን የምንፈልገው? ነገራቶች በጊዜ ሂደት አሁን አዲሱ መንግስት እንደ መንግስት ከተመረጠ ወራቶች ገና አስቆጥሯል።
ስልክ እንዳዘጋ ግን ስልክ እንዳዘጋ ሌላ አለ። ስልክ እንዳዘጋ።
እሺ፣ አይ ለምን እንዘጋባሃለን? ምን ወጣን እኛ? ስልክ የፈለጋችሁትን ሀሳብ እንድትሰጡ እንፈልጋለን። አዋሽ 90.7 የእናንተ የአድማጮች መተንፈሻ ነውና።
እሱ ልክ ነህ እኮ። እና አሁን ማለት ነው አንተ የምትናገረው እንኳን ለእናንተ ማለት ጥቆማ ስጡ ምዛም ጥቆማ ስሰጥ እኮ ጥቆማ ካልተስተካከለ ምን ያደርጋል? ቆይ
ምንድን ነው ጠቁመህ ያልተስተካከለው አብዬ? ምን ጠቁመህ ምን አልተስተካከለም?
እኔ አሁን ዜግነት ማታወቂያ ጠየቅኩ፣ ተቸገርኩ ብለህ አንተ ጋር አቤታ እናንተ ጋር ገባሁ፣ ግን ያስቸገረ ነገሮች የለም። አሁን ዛሬ ትናንትና 2 ቀን እናቴ ጥራ ጠፋችብኝ። እንዴት ላድርገው? በምን ይሁን?
መታወቂያ ነው የመታወቂያ ጉዳይ ነው።
በማታወቂያ ጉዳይ ማለት እናቴ ጠፋች። ቤት ቤት ልፈልገው በዛም ተቸገርኩብኝ።
እሺ ይኸውልህ እንደዚህ ነው የምናደርገው።
ስጠኝ።
እሺ እሺ፣ ስልክ በውስጥ መስመር ተቀበዩና አውሪው፣ ከዛ ጥቆማም ካለ እንቀበለዋለን። እሺ
እሺ፣ በእናትህ ማሜ፣ በእናትህ በእናትህ።
እሺ። የተከበራችሁ አድማጮቻችን በተለይ የፈለጋችሁትን ሀሳብ አዋሽ 90.7 እናንተ ሀሳባችሁን የምትፈልጉትን ሀሳብ እንድትሰጡ ይፈልጋል። ምክንያቱም አንዱ መተንፈሻ platform ኣችን ነው፣ የእኛ መተንፈሻ platform ነውና ሀሳቦችን በተመለከተ ሌላውን በማያሰለች፣ ሌላውን የአድማጮችን ክብር፣ የአድማጮችን ማንነት፣ ሃይማኖት፣ ስብዕና በማይነካ መልኩ ሀሳቦቻችሁን ማንሳት ትችላላችሁ። ምንም ችግር የለም። አንዳንድ ጊዜ ድምጻችሁ መሰማት ሳይችል ሬዲዮ ከጀርባ ካለ ምናልባት ለሌላው አድማጭ ስለምንጨነቅ፣ ምክንያቱም አንድ ሰው በደወለ ቁጥር በጣም ብዙ በርካታ ሚሊየን አድማጮች ያደምጣሉና እሱ ላይ ጥንቃቄ ስለምናደርግ እንጂ ሀሳባችሁን እንደማንቆርጥ ከወዲሁ ማወቅ ይገባል። ሁላችሁንም ከልብ አድርጌ አመሰግናለሁ። በርከት ያሉ ሀሳቦች ማንሳት ፈልጌ ነበር፣ ነገር ግን ያለኝ ሰዓት ውስን ስለሆነ እኔ የአንድ ሰዓት ፕሮግራም መስራት አልችልም። በእርግጥ አጭር አጭር ሀሳቦች ስለሚኖሩ ማለት ነውና በሌሎች ፕሮግራሞች ላይ እንገናኛለን። እስከዚያው ድረስ ግን ቀናችሁ ያማረ የሰመረ እንዲሆን እናንተ የሰዎች ቀን ላይ አትዋሉ፣ በእናንተ ቀን ላይም ሰዎች እንዲውሉ አትፍቀዱ። በጣም ደግ ነፍሶች ብዙ ነገሮችን ያሸንፋሉ። ደግ ነፍሶች ነጋቸውን ያስተካክላሉና ነጋችሁ እንዲስተካከል ዛሬያችሁን አታበላሹ። መሐመድ ሲራጅ ፕሮግራሙን እያስተናገድኩ አብሬያችሁ ነበርኩ። እሙዬ ከባልደረባዋ ጋር ቴክኒኩን እየተቆጣጠረች ከኛ ጋር አብራ ቆይታለች። ቀሪ አዋሽ 90.7 ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይደመጣሉ። በእኔ በኩል ሰናይ ቀን።